ክቡራና ክቡራን፣ እንደምን አላችሁልን? የታላቅ የመድፈኞቹ ደጋፊዎች፣ በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል እንላለን። እንደ ወትሮ አርሰናል ኢንፎ ለእናንተ ሁልጊዜም መልካሙን ነገር ይመኛል። ዛሬ ከእናንተ ጋር ቆይታ ልናደርግ የወደድነው ርዕሰ ጉዳያችን tactical analysis ነው። የአርሰናልና የስፖርቲንግ ሊዝበን የሻምፒዮንስ ሊግ ምሽት ጨዋታ፣ ስለ ጨዋታው ብዙ ሲባል ሰምታችኋል። ከጨዋታው በኋላ post match review በተለያየ ሚዲያ ሰምታችሁ ይሆናል። እኛ በጨዋታው ስለነበሩ በጣም tactical detail ኦች ልናወራ ወደናል። አርሰናል በምን ያህል ርቀት dominant ሊያደርገው እንደቻለ ስፖርቲንግ ሊዝበንን፣ በተለይ ደግሞ ቪክተር ዮኬሬሽን ከጨዋታው ውጭ ያደረጉበት መንገድ ብዙዎች የተመለከታችሁት one to one ነው። ከዛ ዘለቅ ብለን እንዴት በ tactical ኡ ከጨዋታው ውጭ ሊያደርጉት እንደቻሉ፣ በጣም አስፈሪዎቹን ማክሲማሊያኖ አራውሆን እና ጎቫኒ ኮንዴን ሁለቱን wing back ኦችን እንዴት አርሰናል አስፈሪ እንዳይሆኑ ማድረግ ቻለ። እነሱን ርዕሰ ጉዳዮች እያነሳን ከእናንተ ጋር እንቆያለን ማለት ነው። ስለ ጎሎች ብዛት እንዲሁም ደግሞ አርሰናል statement win ያለውን ሚኬል አርቴታ እንዴት መፈጸም እንደቻለ ከእናንተ ጋር እያነሳን እንቆያለን ማለት ነው። Tactical ጉዳዮችን ብቻ ነው ምናነሳ ማለት ነው፣ in details ማለት ነው። አብራችሁን ትቆዩ ዘንድ በፍቅር እንጠይቃለን። እንደ ወትሮ ሁሉ ከእናንተ የምንፈልገው ነገር እኛ ለዚህ ቻናል አዲስ የሆናችሁና subscribe ያላደርጋችሁ subscribe እንድታደርጉልን ነው። እንዲሁም ደግሞ ለዚህ ቻናል አዲስ ካልሆናችሁ፣ አብራችሁን ደግሞ ጉዟችሁን እያደረጋችሁ ያላችሁ ደግሞ like አድርጋችሁ ቪዲዮን ትጀምሩ ዘንድ በፍቅር እንጠይቃለን። የባለፈውን ጨዋታ፣ የማክሰኞ ዕለታውን ማለት ነው፣ እንዴት አገኛችሁት? ጨዋታው ለእናንተ ምን አይነት እይታ ነበረው? እሱንም ጻፉልን። አብራችሁን ስለምትቆዩ ከልብ እናመሰግናለን። North London Forever ን እሱን አድምጠን እንመለሳለን። ከጨዋታው በፊት አርሰናል ኖቲንግሃም ፎረስትን በፕሪሚየር ሊጉ አሸንፎ ነበርና በተሻለ መነቃቃት ውስጥ ነበር። ባለፈው ወር ወይም ደግሞ ከ international break በፊት ከነበረው ድባቴ ማለት ነው፣ ወይም ደግሞ የጨዋታ ነጥቦችን ያለማግኘት አባዜ ውስጥ ተላቆ ጨዋታዎች ማሸነፍ ጀምሮ ነበር። ግን እንደዛም ሆኖ ወደ ሊዝበን ሲያመራ፣ በተለይ ደግሞ ስታዲዮ ጆዜ አልቫላዴ መሄድ በጣም አስቸጋሪ ነው የሚሆን። በቅርብ ሳምንታት ውስጥ ማንቸስተር ሲቲ ምን እንዳጋጠመው እናውቃለን። አርሰናል እንዲሁም ለወትሮ ወደ ፖርቱጋል ማቅናትና ጨዋታዎችን ማድረግ በቁጥር ደረጃ በጣም ያስቸግረው ነበር። Pre-match review ስንሰራ ለእናንተ ስነግራችሁ ነበረ። ወደ ፖርቱጋል አርሰናል በሄደባቸው ያለፉት አምስት ጨዋታዎች ውስጥ አንድ win ብቻ እንደነበረው ማለት ነውና አስቸጋሪ ነበር ወደ ፖርቱጋል ማቅናት ማለት ነው። እንዲሁም ደግሞ ሌላውን ትተን በሻምፒዮንስ ሊግ ያለፉት አምስት ጨዋታዎች ከሜዳ ውጭ አርሰናል ማሸነፍ አልቻለም እና እነዚህ ሁሉ ቁጥሮች ሲደማመሩ ወደ ሊዝበን ማቅናት ለአርሰናል በጣም ቀላል አይመስልም ነበረ። ለዛ ነው ከጨዋታው በኋላ ይህን ጨዋታ ሚኬል አርቴታ ካሸነፈ በኋላ statement win ያለው ማለት ነው። ከተጋጣሚያችን ቡድን አንጻር በሻምፒዮንስ ሊግ እኔ ካገኘኋቸው ድሎች ሁሉ የተሻለው ነው በማለት የተናገረው ማለት ነው። ጋዜጠኛው የምንጊዜ ምርጡ ውጤት ሆነው ሲለው ከ performance አንጻርና ከተጋጣሚያችን ቡድን አንጻር ትክክል ነው ብለሃል ብሎታልና ብዙ ነገሮች ለአርሰናል መልካም አልነበሩም ከጨዋታው በፊት ሲጠቀሱ የነበሩት ማለት ነው። ግን በጨዋታው ውስጥ አርሰናል በጣም በጣም አስደናቂ ነበረ። ቁጥሮችም ድንቅ ነበሩ ማለት ነው። ሊዝበኖች ከዚህ ጨዋታ በፊት በ31 ጨዋታዎች አልተሸነፉም ነበረ። ለመጀመሪያ ጊዜ ከ31 ጨዋታዎች በኋላ ተሸንፈዋል። አንድ ዓመት ከ8 ወራት ያህል በላይ ቆይተዋል ሳይሸነፉ ማለት ነው። ከ30 ጨዋታ በኋላ ነው በሜዳቸው ደግሞ የተሸነፉት ማለት ነው። ከ2 ዓመት ከግማሽ በላይ በሜዳቸው ውስጥ ስታዲዮ ጆዜ አልቫላዴ ላይ ተሸንፈው አልነበረም ወይም ደግሞ ተሸንፈው አያውቁም ነበረ። ይሄ የመጀመሪያ ሽንፈታቸው ነው ማለት እንችላለን ማለት ነው። ሳካ በጣም አስደናቂ ነበር እንላለን። ኪንግ ካይ በጣም ጥሩ ነበር እንላለን። Single አድርገን የምንጠራቸው ተጫዋቾች የሉም። ቶማስ ፓርቲ፣ ጁሪያን ቲምበር፣ ሪካርዶ ካላፊዮሪ፣ ዲክላን ራይስ በጣም አስደናቂዎች ነበሩ። ግን ሁለት ተጫዋቾችን ላንሳ። ካይ ሃቨርትዝ 18 15 የጎል ተሳትፎች በዚህ የውድድር ዓመት በሁሉም ጨዋታዎች ላይ ማከናወን ችሏል ማለት ነውና የዚህ የውድድር ዓመት የሳካ አስደናቂ ብቃት በቦታው ውስጥ የዓለም ቁጥር አንድ ተጫዋች ያደርገዋል። የሞሳላም ከፍ ባለ ጥራት አለመገኘት ነው እንጂ በርቀት የዓለማችን ምርጡ ተጫዋች ያደርገዋል በዚህ መስመር ውስጥ ማለት ነው። ግን ሁለቱን ተጫዋቾች ለብቻ single out ማድረግ መጥቀስ እንችላለን። ሞሳላን እና እንዲሁም ቡካዮ ሳካ አሁን በምድራችን በቀኝ መስመር አጥቂነት በቦታቸው የሚፎካከራቸው፣ በቅርብ እንኳን የሚፎካከራቸው ተጫዋች እንደሌለ ማንሳት እንችላለን። ኪንግ ካይ 100 የሊግ ጎል ላይ መድረስ ችሏል፣ ወይም ደግሞ career goal ላይ መድረስ ችሏል። 100ኛ ጎል ማስቆጠር ችሏል። ከጨዋታው በኋላ በፍጹም አላቅም ነበር 100ኛ ጎሌን ስለመድረስ ወይም ደግሞ 99ኛ ጎል ላይ ከዚህ ጨዋታ በፊት እንደነበርኩኝ አላቅም ነበረ በማለት ጋዜጠኞቹ የነገሩት stat እንዳስገረመው ተናግሯል። በባየር ሌቨርኩሰን 46 ያህል ጎሎች ማስቆጠር ችሎ ነበር። በቼልሲ 32 ጎሎችን ያህል፣ በአርሰናል አንድ ዓመት ከ2 ወራት ያህል ቆይታ ብቻ ነው ያለው፣ ግን 22 ጎሎች ያህል መድረስ ችሏል ማለት ነው። እንግዲህ በጣም አስደናቂ ድል እንደሆነ እየተነጋገርን ነበር አይደል? ይሄኛውን ጎል፣ ይሄኛውን ጨዋታ፣ ምክንያቱም በጣም ድንቅ ከሚያደርጋቸው ነገሮች አንዱ፣ ወደ tactical ጉዳዮች እመጣለሁ።
ከ2008 በኋላ ነው በሻምፒዮንስ ሊጉ አርሰናል አምስት ጎሎችን ያህል ማስቆጠር ሲችል ማለት ነው። ፌነርባቸን 5-2 ባሸነፈበት ጨዋታ ነበር ይህን ማስቆጠር የቻለ። ከሜዳው ውጭ ደግሞ አምስት ጎል ሳይሆን በዚህን ያህል ርቀት ጎል ሲያሸንፍ ኢንተርን ነበር 2003 የቴሪ ዳንኤል ኦንሪ በጣም አስደናቂ ምሽት በነበረበት የሳንሲሮ ጨዋታ ኢንተርን ነበር 5-1፣ 5-2 ማሸነፍ ችሎ የነበረው ማለት ነው። ስለዚህ በጣም ድንቅ ነው ማለት እንችላለን። አርሰናል ሊዝበን ላይ ያስቆጠረው የመጨረሻ ስምንት ጨዋታ ላይ ከሜዳው ውጭ ያስቆጠራቸው ማለት ይሄን stat ልንገራችሁ፣ በጣም ቆንጆ stat ስለሆነ፣ ሊዝበን ላይ ያስቆጠሩ አምስት ጎል አርሰናል ባለፉት ስምንት ጨዋታዎች ውስጥ ከሜዳ ውጭ ካስቆጠረው ጋር እኩል ነው። ባለፈው ስምንት የሻምፒዮንስ ሊግ ጨዋታ ከሜዳው ውጭ ካስቆጠረው ጎል ጋር ሊዝበን ላይ ያስቆጠረው ጎል አምስት እኩል ነው። በተመሳሳይ ሊዝበን በመጨረሻ አምስት የሻምፒዮንስ ሊግ የሜዳ ጨዋታዎች ከተቆጠረበት ጎል ጋር አርሰናል በአንድ ጨዋታ ካስቆጠረው ጋር እኩል ነው። ሲቲ የተለያዩ ጨዋታዎችን በሜዳው ማከናወን ችሏል። ባለፉት አምስት ጨዋታዎች ሜዳው ላይ ከተቆጠረበት ጎል እኩል አርሰናል በአንድ ጨዋታ ላይ ያስቆጥሮበታል ማለት ነው። ያን ያህል አርሰናል በጣም ድንቅ የነበረበት ጨዋታ ነው። ግን እነዚህን detail ኦች አይደለም ልናነሳ የወደድነው ማለት ነው። አርሰናል እንዴት ቪክተር ዮኬሬሽን ሊያቆም ቻለ? ከሱ እንጀምር። የመጀመሪያውና ትልቁ ጉዳይ ቪክተር ዮኬሬሽ በጣም ጥሩ ምሽት የሚያሳልፈው ከማርከስ ኤድዋርድ እና ከፍራንሲስኮ ትሪንካኦ ጋር የአንድ ለአንድ ግንኙነቶችን ሲያደርግ ነው፣ touch ኦችን ሲያደርግ ማለት ነው። አርሰናሎች መጀመሪያ ማድረግ የቻሉት ወይም ሊያደርጉ የቻሉት ነገር ማርከስ ኤድዋርድን በቶማስ ፓርቲ mark ማድረግ እና line ኑን መዝጋት ነው፣ የመጀመሪያው line ማለት ነው። እና ቪክተር ዮኬሬሽ ኳሱን በሚያገኝበት ሰዓት ብቻውን ተነጥሎ ከአርሰናል ግዙፍ ተከላካዮች ጋር እንዲጋፈጥ ማድረግ ነው ማለት ነው። ዊሊያም ሳሊባ እና ገብርኤል ማጋሌሽን ደግሞ አንድ ለአንድ መፋተግ በፍጹም ማይቻል ነው። በ technical ability በጣም የላቀው ዊሊያም ሳሊባ ኳሱን ነቅቶ ያስጀምረዋል። መቀማት አይደለም፣ ኳሱን ነጥቆ እንደገና ያስጀምረዋል። እንዲሁም ደግሞ ገብርኤል ማጋሌሽ ጋር አንድ ለአንድ ደግሞ ሌላኛ እልህ ውስጥ መጋባት ነው የሚሆነውና touch ኦቹ እሱ ኳሱን ሲይዘው ማርከስ ኤድዋርድ ቦታዎች space ኦችን ይይዛል። ከዛ በኋላ ኳሱን ለማርከስ ኤድዋርድ ይሰጣል። ማርከስ ኤድዋርድ ብቻውን ተነጥሎ የሚቆመው ቪክተር ዮኬሬሽን ያገኝ ነበር እስከ ዛሬ ማለት ነው። አሁን ግን ሁሉ ማርከስ ኤድዋርድ በጣም እንዲነጠል ካደረጉት በኋላ ቪክተር ዮኬሬሽ ኳሶችን ሲያገኝ ብቻውን እንዲቆም አደረጉት። ብቻውን ኳሱን ይዞት ወደ box ሲገባ ደግሞ ዊሊያም ሳሊባና ገብርኤል ማጋሌሽን መታገል በጣም ለሱ ከባድ ነበረ። በዚህ መንገድ መቆጣጠር ቻሉት። ሌላኛው መቆጣጠር ስለቻሉት ከዛ ማጥቃት ስለቻሉበት መንገድ ደግሞ መጥቼ እነግራችኋለሁ። ማክሲማሎ አራሆንና ጆቫኒ ኮንዴ የስፖርቲንግ ሊዝበን በጣም አስፈሪ ሁለት የ wing back ተጫዋቾች ናቸው። እንግዲህ ስፖርቲንግ ሊዝበን በሶስት center back እና በሁለት wing back ኦች እንደሚጫወት ይታወቃል እና ሲያጠቃ አምስት ተጫዋቾች ይሳተፋሉ። ሶስቱ አጥቂዎች ማርከስ ኤድዋርድ፣ ቪክተር ዮኬሬሽ እና ፍራንሲስኮ ትሪንካኦ ከሁለቱ wing back ኦች ማክሲማሎ አራሆ እና ጆቫኒ ከንዳጋ ነው አምስቱ ነው የሚያጠቁት ማለት ነው። Wing back ኦች በማጥቃት ውስጥ በጣም ተሳትፏቸው የላቀ ነው። ምክንያቱም ሶስት center back ከሁለት defensive midfielder ጋር ነው የሚጠቀመው ስፖርቲንግ ሊዝበን ማለት ነው። የበዛ ነፃነት አላቸው በማጥቃት ውስጥ ማለት አርሰናል እነዚህ ሁለት ተጫዋቾች እንዳያጠቁት ያደረገው መንገድ በጣም አስደናቂ ነው። የመጀመሪያውና ድንቁ አርሰናል ለመከላከል ለማጥቃት የሚጠቀምበት መንገድ የቀኝ መስመሩ ላይ በጣም የበዛ overload ማድረግ ነው። አድማጮቻችን አታምኑም። እንደዚህ አይነት overload በእግር ኳስ ሕይወቴ ለመመልከቴ እርግጠኛ አይደለሁም። ምክንያቱም ጃንካርሎ ኢንሳው ወይም ደግሞ ግራ ላይ የተሰለፈው የመሀል ተከላካይ አምበላቸው ማለት ነው፣ ወይም ደግሞ አርሰናል ላይ ጎል ያስቆጠሩ እንዲሁም ደግሞ ማክሲሞ አሮ ያሉበትን space እንደተለመደው በቡካዮ ሳካ እና ዩሪያን ቲምበር ብቻ አይደለም ሊያጠቃው የሞከረ አርሰናል። ዩሪያን ቲምበር፣ ማርቲን ኦዴጋርድ፣ ቡካዮ ሳካ በጣም ተጠግተው ማለት ማርቲን ኦዴጋርድ ከ center half ኡ ከ10 ቁጥር ቦታ ላይ በጣም ወደ ቀኝ ላይ ተጠግቶ እንዲሁም ደግሞ ካይ ሃቨርትዝ ከአጥቂ position ላይ ተነጥሎ ወደ ቀኝ እንዲያዘነብል ተደርጎ፣ በጣም የሚያስገርማችሁ ሁኔታ ደግሞ ከነዚህ አራት ተጫዋቾች ውጭ ዲክላን ራይስ የግራ 8 ቁጥር ቢሆንም፣ በግራ በኩል የሚጫወት 8 ቁጥር ቢሆንም፣ በቶማስ ፓርቲ ግራ ላይ ማለት የሚጫወት 8 ቁጥር ቢሆንም በፍጹም አርሰናል ቡካዮ ሳካ ኳሱን በያዘው ቁጥር ወደዚህኛው መስመር መጥቶ አምስተኛ ተጫዋች ለሆነ ማለት ለዚህ reference እንዲሆናችሁ ጎሉን ተመልከቱት። እሺ፣ የመጀመሪያውን ቡካዮ ሳካ ለማለት ዩሪያን ቲምበር አሻግሮለት ከዛ በኋላ ገብርኤል ማርቲኔሊ ያስቆጠረውን ጎል ስትመለከቱ ራይስ የምታገኙት እዛኛው position ላይ ነው። ካይ ሃቨርትዝ ያስቆጠረውን ጎል ስትመለከቱ ራይስ የምታገኙት እዛኛው position ላይ ነው። አምስት ይሆናሉ ማለት ነው። ስለዚህ አምስት በሚሆኑበት ጊዜ ማክሲማሎ አራሆ ሙሉ በሙሉ ተከላካይ ይሆናል፣ ለማጥቃት የሚቸገር አይነት ተጫዋች ይሆናል ማለት ነውና በዚህ ብቻ አይደለም አድማጮቻችን፣ በዚህ ብቻ ሳይሆን አርሰናል target man አድርጎ የተጠቀሙ ገብርኤል ማርቲኔሊ ነው። እንግዲህ ለወትሮ እግር ኳስ ስንመለከት target man 9 ቁጥር ተጫዋች ነው በአርሰናል ካይ ሃቨርትዝ ማለት ነው። ካይ ሃቨርትዝን ወደ ቀኝ በመሳብ አርሰናል target man ያደረገው ገብርኤል ማርቲኔሊ ነው። ገብርኤል ማርቲኔሊ በስፖርቲንግ ሊዝበኑ ጨዋታ ላይ ኳስ የሚቀበል ተጫዋች ብቻ ነው የነበረ።
ኳስ መቀበል ብቻ ማለት ኳስ ከኋላ ይዞ የሚመጣ ወይም ደግሞ በአርሰናል progressing ላይ የሚሳተፍ ምናምን የመስመር ተጫዋች አይደለም የነበረው። ሙሉ በሙሉ target man የነበረ፣ የቀኝ overload የነበሩ ተጫዋች በሙሉ እሱን ነበረ ሲጠቀሙበት የነበረ ማለት። ያ ማለት አንድ target man በመስመር ተገኘብን ማለት ጆቫኒ ኮንዳ ፍጹም እንዳያጠቃ ማድረግ ቻሉ ማለት ነው አርሰናል። በዛኛው በኩል overload አድርጎ ማክሲማል አራሆን መቆጣጠር ቻሉ። በዚህኛው ደግሞ target man አቆሙና ገብርኤል ማርቲኔሊ any time ሊያጠቃው እንደሚችል ስለሚያውቅ ጆቫኒ ኮንዳ አያጠቃም ማለት ነው። በዚህ መንገድ ሁለቱ wing back ኦች ተቆጣጠሩ ማለት ነው። እንዴት አርሰናል ማጥቃት ቻለ ማለት ነው? ያው ሙሉ በሙሉ ቀድሜ እንደነገርኳችሁ overload ነው አርሰናል መጠቀም የቻለው። አምስት ተጫዋቾችን በቀኝ half ውስጥ አረገ። ስለዚህ ጃንካርሎ ኢንሳው እና ማክሲማል አርሆ መቆጣጠር አልቻለም። ጃንካርሎ አርሆ የመሀል ተከላካይ ነው። ማክሲማል አርሆ ደግሞ wing back ነው። ሁለቱ መቆጣጠር አልቻሉ ማለት። ስለዚህ ማን መጠጋት ነበረበት? የመሀል አማካኙ 5 ቁጥር ለባሻቸው ሞሪታ ወደ እነሱ መጠጋት ነበረበት ማለት። ሞሪታ ከዚህ በፊት ከዚህ ቀደም በመስመሮች መካከል ያለውን space ነበር የሚዘጋ፣ ወይም ደግሞ ስፖርቲንግ ሊዝበኖች ሲከላከሉ እሱ የሚገባ በጃንካርሎ ኢንሳው እና በዳይሞንዶ መሀል ይገባል። እንዲሁም ደግሞ ሞርታኖ ሆይሉንድ በጣም ጥሩ ምሽት ያሳለፈ 42 ቁጥር አንበላቸው ደግሞ በዳይመንድ እና በጀርሚ ሲቲ ቦታ ላይ ይገባ ነበረ ማለት፣ ሴንት ሲቲ ቦታ ላይ ይገባ ነበረ ማለት። ትናንትና ግን ከአርሰናል ጋር በነበረው ጨዋታ በጣም ተገዶ ወደ ግራ full back ነት ነበር የሚያመራ። ከአማካኝ ወደ ግራ full back ነት፣ ከአማካኝ ወደ ግራ full back ነት በጣም ጫና ያሳደረበትን የአርሰናል overload ለመቋቋም በዛ መንገድ ሄድ ነበረ ማለት። ስለዚህ ኦስማን ዴሞንዶ በጣም ተቸግሮ ብቻውን ለመከላከል ይቸገር ነበር ማለት። ለዛ ነው የመጀመሪያው ጎል ሲቆጠር በጣም በቀላሉ ገብርኤል ማርቲኔሊ ያስቆጠረው። ሁለተኛው ጎል ላይ ካይ ሃቨርትዝ ቢጫ ካርድ የተመለከተ፣ ከዛ በኋላ ፍጹም ካርድ ኦስማን ዴሞንዶ። ኦስማን ዴሞንዶ የስፖርቲንግ ሊዝበን በጣም አስፈሪ ተከላካይ ነው። እንዲሁም ደግሞ ማንቸስተር ዩናይትድ ይፈልገዋል ተብሎ የሚገመት በአውሮፓ ትልልቅ ቲሞች ውስጥ አስፈላጊው ተጫዋች ነው ኦስማን ዳይሞንዶ ማለት። ግን በዛ ጨዋታ ላይ ሁለት ተጫዋቾች ከጀርባ ላይ ኳስ ነኩበት፣ ፍጹም ቅጣት ምት አሰጠ፣ ቢጫ ካርድ ያውም ደግሞ ቀይ ካርድ ይገባው ነበረ። ፍጹም ቅጣት ምት ለሰነዘረበት ጥፋት ከዚህ ቀደም ቢጫ ካርድ ስለነበረበት በሁለት ቢጫ ካርድ መውጣት ነበረበትና ያን ያህል ብቻውን እንዲቆምና ሞሪታ ከጀርባው እንዳያግዘው፣ የተከላካይ አማካኝ ሞሪታ ከ box ጫፍ ያለውን space እንዳይከላከልለት ሆነ ማለት ተገዶ ወደ ቀኝ ስለሄደ ማለት ነው። በዛ ምክንያት ነው አርሰናል overload ን በዛ ምክንያት አድርጎ ማጥቃቱንም ለመከላከል እንዲረዳው ማድረግ የቻለ ማለት ነው። ለዚህ አጨዋወት የቡካዮ ሳካ በጣም perfect መሆኑና የዩሪያን ቲምበር በኳስ ውስጥ የላቀ መሆን በጣም አስፈላጊ ነበር። እሱ ማድረግ ችለዋል ማለት ነው። ዲክላን ራይስ ደግሞ የኔ እንግዲህ የብዙዎቻችሁ man of the match ወይ ቶማስ ፓርቲን ወይ ቡካዮ ሳካን ወይ ማርቲን ኦዴጋርድ ነው። በእርግጠኝነት ከሶስቱ አያልፍም። የዩኤፋ ከጨዋታው መጠናቀቅ በኋላ man of the match ማድረግ የቻለ ቡካዮ ሳካን ነው። አርሰናል ደግሞ ከጨዋታው መጠናቀቅ በኋላ ከደጋፊ በሰበሰበው ድምፅ የጨዋታው ኮከብ መምረጥ የቻለው ማርቲን ኦዴጋርድ ነው። የኔ በርቀት man of the match ደግሞ ዲክላን ራይስ ነው። ለማመን ሊከብዳችሁ ይችላል፣ ግን ይህን እውነት ልንገራችሁ። ዲክላን ራይስ ከ8 ቁጥር ወደ ቀኝ መስመር እየሄደ overload ይፈጽም ነበር አይደል? በተቃራኒ ያ ኳስ ሲነጠቅ በአርሰናል ተጫዋቾች ሲያጡት እንደገና ቶሎ react አድርጎ የነበረበትን space ለመዝጋት ይሮጥ ነበር ማለት። ያ technical እና እንዲሁም ደግሞ work rate ability ሊኖረው ይገባ ነበር እንደዚህ የማድረግ ማለት ነውና በጣም ብዙ ሜዳዎችን መሸፈን ነበረበት። ከጉዳት የመጣ የቀኝ እግሩ ጣቶች ስብራት አጋጥሟቸው ነበር። ከዛ ጉዳት መጥቶ ሁለቱ space ኦች ላይ በጣም ፍጥነት እያሳየ ማለት ነው። ምን እንደምትሉ endurance በሚባለው ማለት ነው። በሁለቱም ቦታዎች ላይ እየተገኘ ማድረግ ነበረበት። ወደ ቀኙ ሲሄድ የኳስ ability ያስፈልግ ነበረ። ወደ ግራ መጥቶ position ኑን ሲሸፍንና ሪካርዶ ካላፊዮሪ እንዳይጠቃ ለማድረግ ወደ ነበረበት ቦታ የሚመለስበት speed ደግሞ በጣም አስደናቂ ነበርና የኔ በርቀት man of the match እሱ ነው። የዊሊያም ሳሊባና ገብርኤል ማጋሌሽ ዮኬሬስን አንድ ለአንድ ያቆሙበት መንገድ ሳይረሳ ማለት ነው። እንዲሁም ደግሞ በጨዋታው የመጀመሪያውን ጎል ካስቆጠሩ በኋላ ከ second half እንደተመለስና ካስቆጠሩ በኋላ ሁለተኛ ጎል ለማስቆጠር ተቃርቦ ነበር። ዴቪድ ራያ በጣም ድንቅ save ማድረግ ነበረበት። ብዙ ተጫዋቾች top ላይ ነበሩ። አጠናቀቅ አርሰናል በጣም የላቀ ሆኖ ተመልሷል። ከዚህ በኋላ የሚያደርጋቸው ጨዋታዎች በመሀል ማንቸስተር ዩናይትድን ከአንድ ሳምንት ከሚያደርገው ጨዋታ ውጭ በ average ስንመለከታቸው ቀላሎች ይመስላሉና ወደ አምስት ስድስት ተከታታይ ጨዋታዎችን የማሸነፍ እድል ይኖረዋል ብለን እናስባለን አርሰናል። ያ ደግሞ በዋንጫው ፉክክር ውስጥ እንዲጠጋ ያስችላል ማለት ነው። የሊቨርፑልና ማንቸስተር ሲቲ በዚህ ሳምንት መጨረሻ ላይ እርስ በርስ የሚያደርጉ ጨዋታ ደግሞ አርሰናል እንዲጠጋ ያደርገዋል ብለን እንገምታለን ማለት ነው። የእናንተን ሀሳብ አስተያየት አስቀምጡልን። አብራችሁን ስለቆያችሁ ከልብ አመሰግናለሁ። Tactical review ነው ላቀርብላችሁ የሞከርኩት ማለት ነው። ቀናችሁ ብሩህ ይሁን።